السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛልኝ። ዛሬ በአዲስ ቪዲዮ መጥቻለሁኝ። ለቤቴ አዲስ የሆናችሁ ሰዎች ደግሞ subscribe በማድረግ ቤተሰብ አባል ሆኑ። ነባሮቹ ደግሞ እንደተለመደው like፣ share ማድረጋችሁን እንዳትረሱ። ዛሬ የመጣሁበት ነገር ምንድን ነው? ለራሴ ተጠቅሜ ለውጥ ያገኘሁበትን ነገር ለእናንተ ደግሞ ላካፍላችሁ መጥቻለሁኝ። ይህ ምንድን ነው? ራሴ የምጠቀምበት ነገር ለጸጉሬ በቤት ውስጥ የማዘጋጀው ውህድ በጣም ተጠቅሜበት ለውጥ ያገኘሁበት ነገር ነው። ለእናንተም ደግሞ ልነግራችሁ መጥቻለሁኝ ማለት ነው። ምንድን ነው ይሄ? በቤት ውስጥ የማዘጋጀው ጸጉሬን ከመታጠቤ በፊት የምቀባው ውህድ ነው ማለት ነው። ይህንን ውህድ አዘጋጅቼ ጸጉሬን እቀባውና ከ30 ደቂቃ በኋላ እታጠበዋለሁ ማለት ነው። በጣም ቆንጆና ለአበሻ ጸጉር ተስማሚ የሆነ ውህድ ነው ማለት ነው የምናዘጋጀው ወይም ደግሞ ያዘጋጀውላችሁ አብራችን እንድትቆዩ ጠይቃችኋለሁ። ይህ ውህድ ለምንድን ነው የሚያስፈልገው? ጸጉራችን እንዲያረዝምልንና በጣም ብዛት ያለው ጸጉር ማለት እንዲያሳድግልንም ይረዳናል። የኔ ጸጉር ለምሳሌ አርጌ ብነግራችሁ የኔ ጸጉር በጣም ብዛት አለው ከምለው በላይ፣ በቃ አስለቺ የሆነ ብዛት አለው ማለት ነው። ያንን ብዛት አስመልክቶ ለማበጠርም ለምንም በጣም ነበር የምቸገረው። ግን ይህንን ውህድ ከመጠቀም ከጀመርኩ በኋላ በጣም ደስ እያለኝ ነው ማበጥረው። በቃ ተመችቶኝ ማለት ነው። ወደ ታች ሆኖልኝ በቃ ልስልስ ነገር ብሎልኛል እና በጣም ደስ ብሎኛል ማለት ነው። አሁን ላይ እንደዚህ እኔን ደግሞ ስለጠቀመኝ ለእናንተም እንደኔ ለተቸገራችሁ ሰዎች ይሆናል በማለት ነው። ጸጉሬንም አሳድጎልኛል። በዛ ላይ ደግሞ ለስለስ ጠንካራ ጸጉር የነበረው ለስለስ እንዲል አድርጎልኛል። ያው ርዝመትንም ይጨምራል። በዛ ላይ ደግሞ ልስላሴን ይሰጣል። ጸጉራችን ውብ ያማረ እንዲሆን ይረዳናል ማለት ነው። በተለያዩ ንጥረ ነገሮች በሚገኙ ውህዶች ነው የምናዘጋጀው በቤታችን ውስጥ ባሉ ነገራቶች ማለት ነው። አብራችን ቆዩ። ቪዲዮውን እስከ መጨረሻው ተከታትላችሁ ይሄንን ውህድ ተጠቀሙላችኋለሁ። ቀጥታ ወደ ቪዲዮ እንግባ።
እና ተመልካቾቼ ይኸው እንደምታዩት ተመልሰን ተገናኝተናል። የውህዶችን አዘጋጅቻለሁ። እያንዳንዳቸውን አብረን እንጨምራለን ማለት ነው። እዚህ ጋር እንደምታዩት ማይኔዝ አለ፣ እዚህ ጋር እንቁላል አለ እንደምታዩት። እዚህ ጋር ንጹህ ሳህን አዘጋጅቻለሁ። እዚህ ጋር ደግሞ castor oil አለ ማለት ነው። አብረን ውህዶችን እንሰራለን። እዚህ ጋር አንድ እንቁላል አለ። እንቁላላችንን ሰብረን ሳህናችን ውስጥ እንጨምራለን። እናንተ የምትፈልጉትን ነው። ስትፈልጉ እንደዚህ እንደኔ ሙሉ መጠቀም ትችላላችሁ። እንደ ጸጉራችሁ ብዛት ነው። ከፈለጋችሁ ደግሞ የውስጠኛ እንቁላሉን የውስጠኛውን part መጠቀም ትችላላችሁ፣ እንደ ፍላጎታችሁ ማለት ነው። እና እኔ ማይኔዝ እጨምራለሁኝ ከእንቁላሉ ጋር። አንድ ማንኪያ ከግማሽ እንደ ጸጉራችሁ መጠን ነው። ከአንድ ማንኪያ ከግማሽ ጨምሬያለሁኝ። ሌላው ደግሞ coconut oil ነው የምንጨምረው። Coconut oil ለእንቁላሉ ሽታም ይረዳናል። በዛ ላይ ደግሞ ለጸጉራችን በጣም ጠቃሚ ነው። በጣም አሪፍ ነው ለጸጉራችን። Coconut oil ብንጠቀም ሁል ጊዜም ምንም ችግር አያመጣም። በጣም ጥሩ ነው coconut oil። የእንቁላል ሽታ የማትፈልጉ ልጆችም በጣም እንትን ይላል። የእንቁላል ሽታውንም ያጠፋልናል። እዚህ ጋር 2 ማንኪያ ጨምራለሁኝ ማለት ነው። Coconut oil እንደምትፈልጉት ነው። ምንም ችግር የለውም። ከዛም በላይ ብታደርጉት ምንም አይነት ችግር አያመጣም። Coconut oil በጣም አሪፍ ነው፣ ለጸጉር ተስማሚ ነው። ያ ጸጉራችን ደግሞ ከመታጠባችን በፊት ሁሌ መንከባከብ አለብን። የሆነ ነገር ተቀብተን፣ የሆነ በቤት ውስጥ እንደዚህ የሚዘጋጁ ነገሮችን ለጸጉራችን ተስማሚ የሆኑ ተቀብተን መታጠብ አለብን። እዚህ ጋር castor oil አለ። Castor oil እኔ አሁን ነው ቅርብ ጊዜ መጠቀም የጀመርኩት። ከውህዶች ያው ለጸጉር ስለሆነ ከውህዶቹ ጋር ብንጨምረው ምንም አይነት ችግር አያመጣብንም። ይህ ለጸጉር የተመረተ ነው castor oil ኡ። በምንፈልገው መጠን እንጨምራለን። እኔ የምፈልገውን ያክል ጨምሬያለሁ። እናንተ የምትፈልጉትን ያክል መጨመር ትችላላችሁ። ከዛ በኋላ እነዚህ ውህዶች እንደዚህ ከጨመርን በኋላ በደንብ እናዋህደዋለን። እናንተ ከቻላችሁ እንደው እንትን ማድረግ መፍጨት የምትችሉ ነገር ከሆነ በደንብ እንዲዋህድላችሁ መፍጨትም ትችላላችሁ፣ በመፍጫ አድርጋችሁ። እኔ ደግሞ ያው ማስጮህ ስለማልፈልግ በዚህ በማንኪያ በደንብ አርጌ እስኪዋህድልኝ ድረስ እመተዋለሁኝ። እነዚህ የጨመርናቸው ንጥረ ነገሮች በደንብ እንዲዋሃዱ እናደርጋቸዋለን ማለት ነው። በጣም አሪፍ ነው። እኔ በጣም ለውጥ አግኝቼበታለሁ። ይሄንን በታጠብኩ ጊዜ፣ ከመታጠቤ በፊት ማለት ነው፣ የምታጠብበት ጊዜ ይሄንን ተቀብቼ ነው የምታጠበው። በጣም ጥሩ ነው። ለስላሳና ያማረ ጸጉር አድርጎልኛል። ይህንን ተጠቅሜ የታጠብኩ ጊዜና እነዚህ ነገሮችን ሳልጨምር የታጠብኩ ጊዜ ጸጉሬ በምንም አይገናኝም እና ይህ በጣም አሪፍ ነው። ደስ የሚል ጸጉር ያደርግላችኋል። በደንብ ነው መመታት ያለበት። በደንብ ምትት ታረጉታላችሁ እንዲዋሃድ። እና እንደዚህ ከመታ ነው በኋላ፣ በደንብ ከተዋሃደልን በኋላ ትንሽ ወፈር ስላለ ዘይት ዘይቱን ጨምርበታለሁ። ይኸው እንደ ዘይት ዘይቱን ጨምሬበታለሁ ማለት ነው። እንደፈለጋችሁ መጠን መጨመር ትችላላችሁ። ይህንንም በደንብ አዋህደን ከሌሎቹ ንጥረ ነገሮች እንዲዋሃድ እናደርገዋለን። አያችሁ አይደለ እንዴት እንደተመታ? በደንብ ተዋህዷል። አሁን ዘይት ዘይቱን ነው የቀረው። እሱንም በደንብ አድርጌ አዋህደዋለሁኝ ማለት ነው። ይህንን አዋህጄ እንደዚህ ካደረኩኝ በኋላ ጸጉሬን በደንብ አርጌ ማሳጅ አረግበታለሁ ማለት ነው። በደንብ እቀባዋለሁ ሙሉ ለሙሉ ጸጉሬን ማለት ነው። ልክ እንደ ቅቤ ነው የሚሆነው። ቅቤ ስትቀቡ ጸጉራችሁ የሚያመጣው ለውጥ አለ አይደል? ልክ እንደሱ ነው የሚሆነው። በጣም ቆንጆ ይሆናል ማለት ነው። ይህንን ቅብት አረገውና ማሳጅ አርጌ ለ30 ደቂቃ ሸፈን አርጌ በላስቲክ ከ30 ደቂቃ በኋላ እታጠበዋለሁ። ከታጠብኩ በኋላ ደግሞ እርጥቡ እንዳለ ቅባት ተቀብቼ ሁለት ቦታ ከፍዬ ሰራዋለሁኝ ማለት ነው። ከዛ በኋላ ስትፈቱት በጣም ነው የሚያምረው። ቆንጆ ጸጉር ይሆንላችኋል። ያው በዚህ መልኩ ተጠቀሙ። ስለተከታተላችሁኝ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።